ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ በሳምንቱ የተከናወኑ የፖሊስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማስረሻ እስጢፋኖስ ነኝ። በራያ ቆቦ ወረዳ 023 ወርቄ ቀበሌ ነዋሪዎች አሸባሪው ህወሓት ቤት ንብረታቸው ላይ ከፍተኛ ውድመት እንዳደረሰባቸው ነዋሪዎቹ ገለጹ። በስደት ወቅትም በተለይ ሴቶችና ህጻናት ለከፍተኛ ችግር እንደተዳረጉም የወርቄ ነዋሪዎች ተናግረዋል። ምህረተአብ እስጢፋኖስ ዝርዝር አለው።
አቶ አለሙ ወልዴ በራያ ቆቦ ወረዳ የ023 ወርቄ ቀበሌ ነዋሪ ናቸው። ቀበሌያቸው የዛሬ ዓመት አሸባሪው ህወሓት በጀግኖች ህዝቦቿ ከ6 ወር በላይ ሳይደፍራት የቆየች ቀበሌ መሆኗን አስታውሰዋል። በአሁኑ ወቅት ደግሞ ባልተዘጋጁበት ሁኔታ በሽብርተኛ ቡድኑ ወረራ እንደተፈጸመባቸው ለዝግጅት ክፍላችን ገልጸዋል። እንደ አቶ አለሙ ገለጻ ህወሓት ወረራ ሲፈጽም ወርቄን መያዝ ማለት 4 ኪሎ ቤተ መንግስት መግባት ማለት ነው እያለ እየፎከረ እንደነበር አስታውሰዋል። በቆይታቸውም አዛውንቶችን ሳይቀሩ ገድለዋል፣ ሀብት ንብረት ዘርፈዋል፣ ቤቶችን በማቃጠል ቀበሌውን ማውደማቸውን ያስረዳሉ።
ሲገቡ ሰው ሲያጡ ቤቱን ልኩስ፣ ሰው ሲያጡ ሽማግሌውን ግድል ደረሰ ማነው ደረሰ ማን የሚባል ሽማግሌ ደረሰ ወርቁ ነው፣ ሽማግሌ ነው። እሱም የ70 ዓመት ሽማግሌ ነው። አገኙት፣ ገደሉት። አዎ እሱን ገደሉት። ማንኛውንም ሰው አግኝተው ላያልፉ ቃል ኪዳን ተማምለው ለወጡቱ አያልፉም። እኛ ሸሽተን ልጆቻችን አሽተን ስንዳፋ ያገኙትን ሰው ሲያጡ ቤቱን አቃጥለው ሀብት አንስተዋል። ሀብት አንስተው ሀሰብሉ ሀብቶቹ እንዱለው እየበሉ እነሱም እያረዙ እየበሉ በየጊዜው የኛ እዛ ያለ ሰው እየሄደ ይሰልላቸዋል። ማታ ማታ እየሄደ ያን ሀብቱን ጧት ያርዳሉ፣ ቀን እህሉ ይውላል። እህሉም አሁን ቢለቁ እንኳ እህሉ ተመልሶ የግለሰቡ እንዳይጠቀም ጉድጓድ ላይ ያለ እህል ተከፍታ ለመጫን እንኳ ባይሆንላቸው ውሃ ዱለውበታል። አዎ ይሄ ውሃው እንዲበሽቅ ይሄ ሰው ቢመለስ ሀቤት ራቻ እንዳያገኝ ያደረጉ ጫና ሰሪ ናቸው።
ሌላዋ የራያ ቆቦ ወረዳ 023 ወርቄ ቀበሌ ነዋሪ ወይዘሮ መኪያ ሸሁ ናቸው። አሸባሪው ህወሓት በወረራ ሽብር ሲፈጽም የደረሱ ነፍሰ ጡሮች በጫካ ወልደው ልጃቸው በጎርፍ እንደተወሰደባቸው ተናግረዋል። በወረራው ምክንያት ባጋጠማቸው ስደት በተለይ ሴቶችና ህጻናት ለከፍተኛ እንግልትና ጉዳት መዳረጋቸውን አስረድተዋል። ይህንን ሀሳባቸውን አቶ አለሙ ወልዴም ይጋራሉ።
ነፍሰ ጡሮች ቀናቸው የገባ መንገድ ላይ ይወልዳሉ። ሲወልዱ ምንም የለም ምንም የለም፣ ምንጣፍ የለም፣ ምኝታ የለም። የምታየው ነው መቼም ዝም ብለን ከሌቱ 8 ሰዓት 7 ሰዓት ላይ ነው የወጣ ነው ማለት ነው። ሴቶች ስንወጣ እየወለዱ ቀናቸው የገባው ዝም ብለን እየተቀበልን እንሻገራለን ስንል ውሃ እየወሰደው ልጆቹ አምልጠዋቸው ጎርፍ ላይ ይዞት ይሄ ልጅ አለ። ሲሻገሩ በውሃ ሙላት ማለት ነው። አምልጦ ልጁ እናቲቱ እንዲህ አርጋ አቅፋው ልጁ አምልጧት ሄደ። ሁለተኛ ልጁን አዝላ ደግሞ ስትመጣ መንገድ ላይ እንደዚያ ደግሞ ከወዲያ ደግሞ ገንጥሎ ጣለባት ልጁን። በቃ ብዙ ስቃይ አልፎብናል በረሃ ላይ። ሁለተኛ የዚያ ይሄ የምታየው ክረምት ነው አሁን ያለን ሐምሌና ነሐሴ እንትኑ የኋላው ነው። ዝናብ ከላይታችን ላይ ስንተኛም ብርድ ነው። ሀሂራ ባለ ሀሂ የሚወልዱትን በቃ እንደው ስቃውን ይሄን ነው ብዬ የምነግርህ ነገር የለም። በሴት ላይ የደረሰ ስቃይ በተለይ በወርቄ ላይ የደረሰብን ችግር ማለት ነው።
እዛው ሀዱሩ ዝናብ እየጣለ የወለደ ያለ ያንን ወልዳ ስታበቃ በወግ የምትበላው የምትጠጣው ወላዲቱ ምን የምትሰጠው ነገር የለም። የሳምንት እድሜ አፏ ገምቶ ራብ አንጀቷን እየቆረጠው በስንት መከራ የመጡ ናቸው። አዎ በስንት መከራ የመጡ ናቸው። ሴቶች በጣም ተጎድተዋል። ወንድማ ወንድ ነው። ሴቶች በጣም ግፋት ደርሶባቸዋል። ህፃናት በጣም ተገፍተዋል። ዝናብ በጊዜው ዝናብ ነው ወቅቱ። ሌሊት በጆሮአቸው ጎርፍ እየገባ ነው ህፃኖቹ ወጡት።
አሸባሪው ህወሓት የዘረፈውን ዘርፎ በመውሰድ ያልቻለውን ደግሞ በማቃጠል በአሁኑ ጊዜ ወርቄ ቀበሌን እርቃኗን አስቀርቷታል። ነዋሪዎቹ እንደሚናገሩት ምንም አይነት መቋቋሚያ የሌላቸው በመሆኑ መንግስት በትኩረት እንዲመለከታቸው ጥሪያቸውን አስተላልፈዋል።
ሀኔ ጀምሮ አካውንት ቁጥር እስካሁን አላወጣንም፣ የለንም። አካውንታችን ፍየል ነው፣ ሀብት ነው። ሀብትና ፍየሉ እዛ ቀረ። አሁን መጥተን ወይ ትንግባ ብር የለም። ይሄ ገባ በምን ተገቢቶ እኒህ ልጆች በወጥ ይብሉ ችግር አለን። መንግስት ቢያይልን የሚቀጥለው ያለ ቁሳቁስ ተሰጥቶ ልጅም በወጥ እንጀራ በወጥ ቂጣ በበላልን።
ዙሩ ያለውን ችግር መንግስት እንዲያየን ነው የምናነጥፈው የምንበላው ነገር ምንም ስለሌለን ይሄን ዙሩ ሀሂም ያለውን ወዲያም ሄደን ምንጣፍም ማነጠፍን እቃም ደግሞ ሄደን መስሪያ የለንም። የለት ያው አዲስ ጎጆ ኬንዲያ የሚሰጠን ኬንዲያ ጠልለንም ቤት ቢለለን ኬንዲያ ጋር እንድንቀመጥ ማለት ነው።
ላለፉት ዓመታት በተለያየ ምክንያት ተቀዛቅዞ የነበረውን የማህበረሰብ አቀፍ የፖሊስ አገልግሎት መልሶ ለማጠናከር እየተሰራ መሆኑን የአማራ ክልል ፖሊስ ኮሚሽን ገለጸ። የማህበረሰብ አቀፍ ወንጀል መከላከል አሰራርን ውጤታማነት ለማስቀጠል የዳሰሳ ጥናት መከናወኑም ተገልጿል። መልካሙ ጫኔ ተጨማሪ አለው።
በ1999 ዓ.ም የተጀመረው የማህበረሰብ አቀፍ የፖሊስ አገልግሎት በተመረጡ ዞኖችና ወረዳዎች ተግባራዊ ሲደረግ በወንጀል መከላከል ተግባር ላይ ውጤትን አስመዝግቧል። ስራውን በሁሉም ዞኖችና ወረዳዎች ተግባራዊ በማድረግ የስትራቴጂክ እቅድ ተነድፎ ከክልል እስከ ቀበሌ ያሉ አመራሮች ድጋፍ በማድረግ ውጤታማ ስራ ሲከናወንም ቆይቷል። በተከታታይ ጊዜ ስልጠናዎችን በመስጠት የአባላትን ቁጥር በማሳደግ ለስራ የሚሆኑ ግብአቶችን በማቅረብና ከማህበረሰቡ ጋር በማስተሳሰር ወንጀል ጠል ማህበረሰብ ለመፍጠር ተችሏል። የማህበረሰብ አቀፍ የፖሊስ አገልግሎት የተለያዩ ልማታዊና ማህበራዊ ስራዎችን ሲሰራ መቆየቱንም በክልሉ የፖሊስ ኮሚሽን የስልጠናና ግንዛቤ ማስጨበጫ ዋና ክፍል ኃላፊ ምክትል ኮማንደር አባይ ሙልጌታ ተናግረዋል።
ከክልል እስከ ታች ቀበሌ ድረስ ያለው የፖለቲካ አመራርም ሆነ የፖሊስ አመራሩ ከላይ እስከ ታች ትልቅ ርብርብ ሲደረግበት የነበረ፣ ትልቅ ድጋፍ ሲደረግበት የነበረ ሁኔታ ነው የነበረው። ሌላው የፖሊስ አባላት ቁጥርም እንደገና እያደገ የመጣበት፣ ከዚያ በፊት የነበረው ፖሊስ በጣም አናሳ ነው ቁጥሩ። ግን community policing ከተጀመረ ጀምሮ የፖሊስ ኃይል ቁጥሩ በጣም እየሰፋ እያደገ የመጣበት ሁኔታዎች አሉና ከዚህም ጋር የተሻለ ውጤት የነበረበት ጊዜ ነው። ሌላው ተከታታይ የሆነ ስልጠናዎች ሲሰጡ የነበረበት ጊዜ፣ የ community policing officer ኦችን ለማሰልጠን ተከታታይ ስልጠና ሲደረግ የነበረባቸው ጊዜያቶች ነበሩ። ሌላው ወንጀል ሙሉ በሙሉ የቀነሰበት ሁኔታ፣ እንግዲህ community policing እንደተጀመረ ወንጀል ሙሉ በሙሉ የቀነሰበት ሁኔታዎች ይታዩ ነበር። ወንጀል ጠል የሆነ ማህበረሰብም የተፈጠረበት።
የማህበረሰብ አቀፍ የፖሊስ አገልግሎት ከተጀመረ ጀምሮ ህገወጥነትን በመከላከል በኩል ትልቅ አስተዋጽኦ ያበረከተ ሲሆን የማህበረሰቡን ባህልና ወግ በማክበር የተለያዩ አደረጃጀቶችን በመፍጠር ስርዓት አልበኝነትን በማስወገድ ሰላማዊ አካባቢ ለመፍጠር ተችሏል ብለዋል።
ህገወጥነትን በመከላከል መልኩ የነበረው ሚና እጅግ ትልቅ ሚና ነው የነበረው። ማለት community policing ወንጀል ጠል የሆነ ማህበረሰብን እንደሚፈጥር ይታመናል። ፖሊሱን ስናግዘው ነው ወንጀል የምንቀንሰው፣ ስርዓት አልበኝነትን የምናጠፋው በሚል ማህበረሰቡ ፖሊስን ተክቶ ይሰራበት የነበረባቸው ጊዜያቶች አሉ።
አሰራሩ ላለፉት ቅርብ ዓመታት እየተቀዛቀዘ ለመምጣቱ የተለያዩ አስተያየቶች እየቀረቡበት መሆኑን ላነሳነው ጥያቄም ምክትል ኮማንደር አባይ ሙልጌታ ምላሽ ሰጥተዋል።
ለመቀዛቀዙ ትልቁ ምክንያት ወቅታዊና የፖለቲካ አለመረጋጋት ነው። ወቅታዊ የፖለቲካ አለመረጋጋት ስላለ community policing ላይ መስራት አልተቻለም። ሽፋናችን ድሮ እንግዲህ 100% ደርሰን ነበር። አሁን 60% ምናምን ያለን። ወደ ተለያየ ሂደት የሚገባው አለ። ከ community policing ተነስቶ ወደ ተለያየ ሂደት ይገባል። ከ community policing ተነስቶ ወደ ምርመራ፣ ወደ ትራፊክ ይገባል። የሚፈልሰው አባል በጣም ማት ነውና በእነዚህ ምክንያቶች አባሉ ቁጥሩ እየሳሳ ሲሄድ community policing እየተቀዛቀዘ የሚመጣባቸው ሁኔታዎች አሉ ነው።
የማህበረሰብ አቀፍ የፖሊስ አገልግሎትን መልሶ ለማጠናከርና ውጤታማ ስራ ለመስራት አደረጃጀቶችን በአዲስ መልክ በማጠናከርና ከዚህ በፊት የነበሩ ችግሮችን በመቅረፍ ሊሰሩ ይገባል ያሉት ምክትል ኮማንደር አባይ ሙሉጌታ ከእለት ወደ ዕለት እየጨመረ የመጣውን ወንጀል ለመቀነስ ማህበረሰቡ ከፖሊስ ጋር በጋራ ከሰራ በአጭር ጊዜ ውጤት ማስመዝገብ ይቻላል ብለዋል።
ጦርነቱ ወይም ደግሞ ይሄ ወቅታዊ ችግሩ ወደ ነበረበት ከተመለሰ፣ ሰላም ከሆነ ይህንን ጥናት አቅርበን ጥናቱን የተገኙ ግኝቶች እኒህ ናቸው፣ ያሉ ችግሮች እኒህ ናቸው የሚለውን ነገር አቅርበን ወደ ተሻለ ስራ እንገባለን። ለ community policing ስራዎች የማህበረሰቡ ትብብር እንዲጎለብት የማድረግ ስራዎች መስራት አለብን። ማህበረሰቡን ትብብሩን፣ ጉልበቱን ከገንዘብ እስከ ጉልበቱ ትብብር ካላደረገ ለውጥ አናመጣም። ስለዚህ ይሄ ማህበረሰቡ ለ community policing officer ኦቻችን ድጋፍ ጉልበት እንዲሆን የማድረግ ስራ እንሰራለን።
ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ የባቡር መንገድ ስራ እቃዎች በሕግ ቁጥጥር ስር ዋሉ። መስከረም 23 2015 ዓ.ም ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ የባቡር መንገድ ስራ እቃዎች በሕግ ቁጥጥር ስር መዋሉን የሸዋሮቢት ከተማ አስተዳደር አስታውቋል። የአስተዳደሩ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር መስፍን ብርሃኑ በጦርነቱ ምክንያት የባቡር ስራው በመቆሙ ከተዘረፉትም ንብረቶች መካከል ሸዋሮቢትን አቋርጠው ሊወጡ ሲሉ ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ መዳቦች፣ የትላልቅ ተሽከርካሪ ሞተሮች፣ ሀዲድ ብረቶች እንዲሁም ልዩ ልዩ ቁሳቁሶችን በሕግ ቁጥጥር ስር መዋላቸውን ተናግረዋል። የቱርኩ ያፒ መርከዚ ስራውን በበላይነት ሲሰራ የነበረው ፕሮጀክት በወልዲያ ሀራ ገበያ ከምቦልቻ በማድረግ በሸዋሮቢት እየተዘረጋ የነበረው የባቡር መንገድ ስራ በጦርነቱ ምክንያት ተስተጓጉሎ ስራው እንደቆመና እየተዘረፈ እንደሚገኝም ጠቅሰዋል። ንብረቶቹ የሕዝብ በመሆናቸው ከተማ አስተዳደሩ ልዩ ትኩረት ሰጥቶ ንብረቶቹን ለመሰብሰብ ጥረት እያደረገ ቢሆንም በአዋሳኝ የክልል ማህበረሰቦች እንዲሁም በበርካታ ግለሰቦች መካከል የጸብና የወንጀል መነሻ በመሆን ለከተማው ሕዝብ ሰላምና ደህንነት ችግር እየፈጠረ ነውም ብለዋል። በመሆኑም የሚመለከተው የክልልና የፌዴራል አካላት ለጉዳዩ አፋጣኝ መፍትሄ ሊሰጥ ይገባል ሲሉ የወንጀል ምርመራ ክፍል ኃላፊው መግለጻቸውን የሸዋሮቢት ከተማ አስተዳደር ከንቲባ ጽሕፈት ቤት መረጃ ያመላክታል ሲል የአማራ ሚዲያ ኮርፖሬሽን ዘግቧል። ተመልካቾቻችን ለዕለቱ የያዝናቸው የፖሊስ መረጃዎች እነዚህን ይመስሉ ነበረ። በጀግንነት መጠበቅ፣ በሰብአዊነት ማገልገል የፖሊስ መርሃችን ነው። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። በእኔ በኩል